በሳቅ በጨዋታ በደስታ።
ክፍልሽ እንድገባ ሳትፈቅጂልኝ ስተኛ ያኔ ደስ ይለኛል። የገነት ልጅ ነህ ብሎ እንደዛ ሲነግሩኝ ደስ ይለኛል።
የኔ ቆንጆ።
ዳዊት ego ን እንዲጠፋ እፈልጋለሁ።
Ego አለው።
ወይኔ ተይ። የሚፈራውም ፍሬውንም ሰው እህቴ ናት። እና አንቺ ትወደጃለሽ።
እኔ አልፈራም አይደል?
ሚስቱን abuse የሚያደርግ ባል መሆን አልፈልግም፣ አልሆንም። መጽሐፍ ቅዱስ በማንበብ ትልቅ ለውጥ አለው። እግዚአብሔርም የሚወደው ነገር ነው።
እታች ወርዳል እንዴ?
ይላል። አዎ።
እታች ወርዳል ከምር ነው?
እወድሻለሁ ማለት ነው።
እኔም እወዳለሁ የኔ ልጅ። ተመልካቾቻችን እንዴት ናችሁ? እንኳን 2017 ወደ 2018 አዲስ ዓመት መሸጋገሪያ እንግዲህ ዋዜማ ላይ አደረሳችሁ አደረሰን። ጳጉሜን ከኛ ጋር የተሰኘው ፕሮግራማችን እንግዲህ እንዳያችሁት መክሊት ጳጉሜ 1፣ ቅዱስ ጳጉሜ 2፣ ዳዊት ጳጉሜ 3 እያልን እንግዲህ ባቢ ጋር ደርሰናል። በጣም ቆንጆ ፕሮግራም እንደሆነ ተስፋ አደርጋለሁ። ባቢ እንግዲህ በተለያየ በየጊዜው የራሱን ነገር እያሳየን ነው። ባቢ በእብደቱ ይታወቃል። ባቢ በለቅሶ ይታወቃል። ባቢ በጠያቂነቱ ይታወቃል። ባቢ በአኩራፊነቱ ይታወቃል። አሁን ደግሞ ባቢ ሌላ ሰው ሆኗል በነገራችን ላይ። እና ለራሴ በጣም የሚገራርሙ ነገሮች እያየሁ ነው ባቢ ላይ። ድንገት ተለውጧል ባቢ። በምን ተለወጠ፣ እንዴት ተለወጠ፣ እንግዲህ አብረን ነው የምናየው ማለት ነው። እና ባቢ ወይም ደግሞ ልዑል ሙሉጌታ ጋር ነው ዛሬ ጳጉሜን ከኛ ጋር የተሰኘ ፕሮግራማችን የሚቀጥለው ማለት ነው። አብራችሁ ስላላችሁ በጣም ነው ደስ ያለኝ። ቆንጆ ጊዜ እንደምናሳልፍ ተስፋ አደርጋለሁ። የኔ ፍቅር፣ የመጀመሪያ ልጄ፣ በጣም የምወድ ማፈቅርህ።
መጨረሻ።
የመጨረሻ ልጅ።
እና በለቅሶ ነው የምታውቁኝ እኔ? በለቅሶ ነው የምታውቁኝ እኔ ነው?
አይደለም።
ምን ነው በለቅሶ ያልሽው?
አልኩ እንዴ? እኔ ጋር ስለምታለቅስ እኮ ነው። በሳቅ።
በሳቅ።
በሳቅ በጨዋታ በደስታ።
አላውቅም።
አታውቀውም?
አዎ።
እሺ በቃ እሺ።
እና እንዴ like የመጨረሻ ልጅ መሆኔን ትረሺዋለሽ።
ያለፉት ዘመናት ስንቱን አስታወስ። ድምጽ ያስጠላል። ባቢዬ በጣም ነው የምወደህ። ከአንተ ጋር ያለኝ attachment ይለያል። ይሄን ታውቃለህ። ያው የመጨረሻ ደግሞ ራሱ ቃል ኪዳኑ ነው። በነገር የመጨረሻ ልጅ በጣም ከባድ ነው። ማሟጠጫ ስለሆንክ ለጊዜው የመጨረሻ ልጅ በሚል።
ሰዎች ግን የመጨረሻ ልጅ spoil ይደረጋል ይላሉ።
Spoil ያደርጋል አይደለ?
Spoil ይደረጋል።
ለምን ይደረጋል ለምን?
ይላሉ። ግን አንቺ ግን አታደርጊኝም spoil።
እንዴት?
አዎ።
ማለት?
Spoil አታደርጊኝም።
አልገባኝም።
Spoil ማለት እንዴት ነው በአማርኛ የምገልጸው?
አታጨማልቅኝም ነው?
አዎ፣ አታጨማልቂኝ።
እንዴ ለምንድን ነው አጨማልቅህ? ልጅ ተጨማልቆ ያድጋል እንዴ? ለምን አጨማልቃለሁ? አሀ ፈልገህ ነበር እሱን እ? ድሮ ትቀና ነበር ከሌሎቹ ጋር አብሬ ስሆን፣ አሁን አትቀናም። የራስህ እንደሆንኩ ታውቀዋለህ። በምን አወቅ?
እንዴት አላውቅም። በቃ አውቃለሁ።
ደስተኛ የሆንክበት ቀን መቼ ነበር? ለምን?
ደስተኛ የሆንኩበት ቀን
በጣም ደስተኛ፣ ሁሌም ደስተኛ ነህ፣ ግን በጣም የሆነ excited የሆንክበት ቀን።
ይህን ጥያቄ ስጽፈው እራሱ አላውቅም መልሱን። ደስተኛ የሆንኩበት ቀን እኔ like specific ደስተኛ የሆንኩበት ቀን የለኝም። Like በጣም like የማስታውሰው ምናምን የለኝም። ግን አንዳንድ time ኦች አሉ። Like የመጀመሪያው ወደ አንደኛ ክፍል ስገባ ያኔ በጣም ደስ ብሎኝ ነበር የምርቃቴ ቀን። ሁለተኛው ደግሞ ድሮ አባባ ጋር ስንሄድ ያኔ በጣም ደስ ይለኝ ነበር። ሶስተኛ ክፍልሽ እንድገባ ሳትፈቅጂልኝ ስተኛ ያኔ ደስ ይለኛል። አሁንም በጣም ደስተኛ እሆናለሁ።
ከኔ ጋር ስተኛ በጣም ነው የምትራገጠው እኮ፣ በስመ አብ ወልድ።
አዎ። ማሪ ይቅርታ ይቅርታ አድርጎልኝ እኔ በጣም በጣም ጸባኛ የሆንኩኝ የምተኛ ሰው ነኝ።
አዎ። ነው እንዴ? እንደዛ ነው። እሺ፣ በጣም የከፋ ጊዜ መቼ ነው?
በጣም የከፋኝ ጊዜ
ህይወት የመረረ ጊዜ።
ሆሚ ውሻችን ስትሞት፣ ሆሚ ውሻችን ስትሞት በጣም በጣም የከፋኝ ቀን ነበር። በሆሚ ብቻ አይደለም፣
ወፍ።
እርግባችን።
እርግባ።
ያኔ like በህፃንነቴ ስለነበርኩኝ ነው፣ ግን like በጣም አሳዝናኛለች ሳያት።
ቀብረሃታል እኮ፣ መስቀል አድርጋችሁ ምናምን ቀብራችኋታል። ዩቲዩብ ላይ አለ በነገራችን።
ታሪክ ተቀምጧል። ስታለቅስ በደንብ እና ጸልያችሁ ምናምን እኮ ነው የቀበራችኋት።
አዎ።
በመንግስተ ሰማያት ተቀበላት ነው። በጣም ጸልያችሁ ነበር የቀበራችኋት። እና እሺ፣ ከወላጆች የተማርከውና መማር የማትፈልገው ነገር ምንድን ነው? ከሁለታችንም፣ ከአባትም ከኔም።
ከአንቺ የተማርኩት hard working ነሽ፣ loving ነሽ እና like genuine ነሽ። Like ለሰው ሰውን ትወጃለሽ። Like ብዙ ሰዎች ስለ አንቺ like ጥሩ ነገር ነው የሚያወሩት። Like መጥፎ ነገር ሲያወሩ ሰምቼ አላውቅም። እና እሱ በጣም ደስ ይለኛል። Like እኔ ራሱ የገነት ልጅ ነህ ብሎ እንደዛ ሲነግሩኝ ደስ ይለኛል።
የኔ ቆንጆ።
ከአንቺ ደግሞ መማር የማልፈልገው ነገር ቶሎ ትቆጫለሽ። Like እኛ ጋር ማለት ነው። እሱም መማር አልፈልግም። ልጆቼን ቶሎ መቆጣት አልፈልግም።
እሺ፣ ቁጣዬን መማር አትፈልግም። እሺ።
ቁጣሽን like በልክ መቆጣት እፈልጋለሁ። ሌላኛው ደግሞ ከአባባ መማር የምፈልገው አባባ በጣም አስተዋይ ነው። Like አሁን እኛ ልጆች ላይ especially ያየንና የምናስበውን በሙሉ ላይ ቃል የሚገርመኝ ነገር ማለት like ቁጭ ብዬ የራሴን ስራ እኮ የሰራሁት like ከዛ ጋር የሚያገናኝ ነገር እኮ አይደለም፣ ግን like የማስበውን ነገር ያውቃል፣ ምን እንደምፈልግ ያውቃል። የደበረኝ ከመሰለው ምናምን መቶ ብቻ ግን psychologically በጣም ጎበዝ ነው አባባ። Like ሰውን understand ማድረግ ይችላል። አንቺ ትችያለሽ። እሱ ግን በጣም የሆነ ያውቃል፣ like exactly ያውቃል።
ይመራመራል።
አዎ።
እኔ አልመራመርም because ብዙ ነገር ጭንቅላቴ ውስጥ ስላለ እሱ እኮ focus ማድረግ ይችላል፣ ጊዜ ያለው።
Hard working.
መልስ እሱ። የኔ ቆንጆ፣ እሺ።
እና አባባ ልጆችን ይወዳል። እሱን በጣም መማር እፈልጋለሁ እኔ። ከአባባ መማር የማልፈልገው ነገር አለ? ያለ አይመስለኝም።
የለም። እሺ፣ በጣም መርዘምህና አስተዋይነት ሰዎችን በጣም ይገርማቸዋል። እኔም ራሱ በጣም ይገርመኛል። አንዳንድ ነገር ከአንተ የሚወጡ አማርኛዎች ያስደነግጡኛል። እና አንተ ምንድን ነው ያበሰለህ? በጣም ነው የምታየው። አንዳንዴ በጣም ዝም ብለህ እያንዳንዱ ሰው በቃ አይን ብቻ እየዞረ የምታየው ነገር አለ፣ የምሰረስረው ነገር ያለው ሁሉ ይመስለኛል። እና ምንድን ነው እስቲ ምን አንዳንዴ zoom out ታደርጋለህ፣ ታውቃለህ? Zoom out ታደርግ ትጠፋለህ፣ ትጠፋለህ። ምን እያሰብክ ነው እልሃለሁ። አንዳንዴ እያየህን የለህም፣ ጥግ ይዘህ ሌላ ነገር ነው ታየንና እኔን ይዘህ ታስባለህ። እስቲ ንገረኝ።
ብዙ ነገር ነው የማስበው። እንጂ like በእኔ
ጭንቅላት ውስጥ በጣም ብዙ ነገር አለ አይደል ባቢ?
አዎ፣ የልጅ ነገር።
የልጅ ነገር።
የልጅ ነገር ብለሽ አይሽ መርዘም ሄድ ግን ሰዎች እንግዲህ እናንተ የምታውቁኝ በዩቲዩብ ነው። ዩቲዩብ ደግሞ delay ተደርጎ ሊለቀቅ ስለሚችል ረዝሜ ልታገኙ ይችላላችሁ።
ስለዚህ ያኔማ ልጅ ነበር ስንጀምር እኮ በጣም ትንሽ ልጅ ነበር። ድንገት ነው ያደግከው እንዴ? ሰይፉ ጋር ቀርበሃል እኮ reality ስንጀምር እኮ።
እንደዚህ ብሎ
እግር እንዴት ነበር? እንዴት ነበር? እስቲ ያሳየኝ።
እንደዚህ ብሎ ነበር።
እንዲህ እንዲህ እያደረክ ነበር።
Exactly ነው ማስታወሱ ሰይፉ ጋር የቀረበ።
ቀጣይ ሚኒስትሪ ተፈታኝ ነህ እና በቀጣይ በምን መልክ ነው ራስን ውጤታማ ማድረግ የምትፈልገው?
ራሴን በማጣት ውጤታማ አደርገዋለሁ።
ትናንት ደንግጠህ ነበር። ከ15 ቀን በፊት ደንግጠህ ነበር። ፈተና ተፈትነህ አማርኛና እንግሊዝኛ አልሰራውም ብለህ ደንግጠህ ተንበርክከህ መተህ ማሚ ደንግጥ በቃ ድንጋጤ ራሱ ፊት ላይ ይታያል። አመዳም ሆነ ነበር እና ምንድን ነው ያስደነገጠህ? እኔ ጋር መተህ ውጤቱ ሲመጣ ስለማይና ስለምበሳጭ ቀድመህ ማስጠንቀቅ ነው?
No፣ አይደለም እንጂ።
ተኛው ነው ያልከኝ?
እንግዲህ like እኔ ሁሉ ብዙ ጊዜ እነግርሻለሁ፣ like ወጥ ፈተናው እንዴት እንደሆነ እነግርሻለሁ። ጥሩ ከሆነ ጥሩ እልሻለሁ፣ normal ከሆነ normal እልሻለሁ። ግን like ያኔ ራሴን አመመኝ በጣም በጣም በሚያስጠላ ሁኔታ። ለዛ በደንብ አልሰሩትም ምናምን like ብዙ ጥያቄዎችን blank ነው የተውኩት። ማንበብ ራሱ አቃተኝ፣ ማንበብ ራሱ አቃተኝ እና like እሱን መናገር ነበረብኝ። ለዛ ነበር የደበረኝ። Like እኔም ደስ አላለኝም ነበር። መጥቼ ምናምን ነገርኩሽ ምን እንደተፈጠረ።
ትምህርት ቤት ውስጥ ካጠፋችሁ ጥፋት የሚጸጽት ነገር ምን አለ?
ትምህርት ቤቶች ካጠፋኋቸው ጥፋቶች አላውቅም። ማውራት ግን አይጸጽተኝም።
ከጓደኞች ጋር?
አይጸጽተኝም። ለምን ይጸጽታል? Life bro እኮ።
እሺ፣ የኛ ቤተሰብ በጣም ያጣመረው ነገር እውነት ምንድን ነው?
የኛ ቤተሰብ ያጣመረው ነገር ፍቅር፣ እህቴ understand እንደራረጋለን እና like እንዋደዳለን። Like መሀል ላይ ምንም ያህል ብንጣላ እንኳን እንዋደዳለን።
ይሄ የ normal በጣም በጣም ትልቅ ትልቅ ተጣጥለን ጥል ሆኖ ምናምን እንኳን እርስ በርስ አንጨቃጨቅም። ገባሽ? ገባችሁ? Like እንደዛ ነው። አሁን እኔ ናችሁ ብንጣላ በጣም ነው የምወድሽ still አልተውሽ። ገባሽ? የ family ነገር ነው። የ family ደግሞ ያጣብቅ እና እግዚአብሔር።
Family is family.
Yes.
በ discussion ታምናለህ?
በ discussion በደንብ ነው የማምነው። አንቺ ታምኛለሽ?
በጣም አምናለሁ። በ discussion ብዙ ነገር ለውጠሃል እኔን እና ያዘጋጀልኝ ነገር አለ። አፍንጫን ቀጥሎ discussion የማመጣለት ነገር አለ።
Discussion ታምኛለሽ?
አይ፣ አንድ logic በጣም የገረመኝ ነገር ስላለ ነው ሰሞኑን ያየሁት የባህሪ ለውጥና አሁን ለምሳሌ ከማማ ጋር ስጣላ ቤቱን በአንድ እግሩ ነው የማቆመው። ከቅዱስ ጋር ስጣላ ኩርፊያ አይቻልም። አንድ አስቸኳይ ከጣላ ሁሉንም ሰው ነው የምዘጋው እና ቤቱ ሰላም ይነሳል በእኔ እንትን፣ ምክንያቱም ይጨንቀኛል። ከአንድ ሰው ጋር ከተኳረፍኩኝ ደግሞ ራሴ አኩርፍና ዘጋና ማናገር አልፈልግም፣ ግን ደግሞ እጨነቃለሁ። ይህን አይተክ እንቆጣለሁ በጣም። ይህን አይተክ ልትመክረኝ መጣክ። እስቲ እሱን ነገር አውራኝ አሁን፣ እስቲ ምከረኝ አሁን።
እንግዲህ like በ discussion ነው ሁሉም ነገር መፍታት ያለበት። ከአንድ ሰው ጋር ተጣላሽ ማለት ከሁሉ ጋር ማለት አይደለም የተጣላሽ። ዓለም አላለቀችም። Like for the greater good ነው ማሰብ ያለብን እንጂ like እሱን ስለተጣሉ ምናምን እሱ ከእሱ ጋር ማውራት አልፈልግም፣ ከማንም ጋር ማውራት አልፈልግም፣ ራሳቸው ይጎዱ እንደማለት አይደለም ማለት ያለብሽ። አስበሽ በትክክል እንደማችል ሰው አስበሽ ነው ችግሩን መፍታት ያለብሽ እንጂ ሁሉም ሰውን turn down ማድረግ አይደለም ያለብሽ። እንደዚህ ነው ማስበው።
እኮ መከርከኝ አሁን።
በሰፊው አውርቻለሁ ዩቲዩብ ቪዲዮ ላይ።
አዎ። እሺ፣ እህት በዲግሪ መመረቋ የፈጠረብህ ስሜት ምንድን ነው? የፈጠረብህ እልህ ምንድን ነው?
እህቴ በመመረቋ እንግዲህ እኔ እዛ ሄጄ ስትመረቅ ሳይ ሁሉም ሰው ደስተኛ ሲሆን፣ እንግዲህ የመጀመሪያ ልጅ መመረቅ በጣም ትልቅ ነገር ነው፣ ቀላል ነገር አይደለም። ግን like ከእህቴ መመረቋ በላይ የገረመኝ የሁሉም ሰው መደሰት ነው። እና የሁሉም ሰው ፊታቸው ላይ ያለውን ደስታ ሳየው እኔም ደስተኛ አደረገኝ። ከዛም አሰብኩኝና እኔም መመረቅ እፈልጋለሁ፣ ቤተሰቦቼን ሁሉም ሰው ማስደሰት እፈልጋለሁ። እና like ወደ እሱ ጎል እየሰሩ ነው ያለሁት።
ለራስ ቃል ኪዳን ገባ።
በይው።
ከራስ ጸባይ ውስጥ በላጲስ ማጥፋት አለብህ፣ ከምድረ ገጽ መጥፋት ያለበት ባህሪ የትኛው ነው? ይሄ ባህሪ ቢጠፋ፣ ይሄ ነገር ቢጠፋ፣ በላጲስ ልም አድርጌ ባጠፋው የምትለው?
ሙሉ በሙሉ ሊጠፋ አይደለም፣ ግን like በሆኑ ሲቹዌሽኖች ላይ እንዲስተካከል እፈልጋለሁ። አሁን እኔ ብዙ ጊዜ ስንጣላ እከራከራለሁ። በጣም እከራከራለሁ። ግን እሱ ነገር ሙሉ በሙሉ ሊጠፋ አልፈልግም። ለምን የሆነ ነገር ትክክል ነው ብዬ ካላሰብኩኝ እና እስካልገባኝ ድረስ፣ like understand እስከማላደርገው ድረስ አላቆምም መከራከር። አንድ ግን like ትንሽ hint ቢሰጠኝ ሙሉ በሙሉ understand ማድረግ አለብኝ ለማቆም። እሱ ነገር ትንሽ ቢቀንስ እና ቁጣዬ እሱ ቢቀንስ ደስ ይለኛል።
ከኔ የወረስከው ቁጣ እሱ ነው። አንተ ነው የወረስከው ትንሽ ቁጣ።
Maybe.
አንተ ነጭናጫ ነህ ቁጣ። እኔ ቁጣ ነው፣ አንተ ነጭናጫ ነህ።
አሁን እኔ ነጭናጫ ነኝ።
አዎ፣ ታውቀዋለህ?
ማንም ያውቀዋል።
እሺ፣ ከወላጆች ከአንድ ነገር አስተካክል ብትባል ማስተካከል የምትፈልገው ነገር ምንድን ነው?
ከአንቺ እንግዲህ ያልኩት ነገር like በ discussion እና ሰውን በመረዳት ከፍ ያለውን ነገር በማሰብ decision መፍጠር ነው እንጂ like ሰውን መግፋት ማቆም፣ እሱን ከአንቺ አስተካክላለሁ። ከሙሉ ቤተሰቡና ከእናቴ ምናምን ይቆጠራል። ዳዊት ego ን እንዲጠፋ እፈልጋለሁ።
Ego አለው?
ወይኔ ተይ። የምር።
ታናሽ እና ታላቅ መጣውን ትላለህ። እሺ።
እንግዲህ ቅዱስ ከብዙ ከ2 ከ1 ዓመት ምናምን በፊት ቢሆን መቶ ቢጠፋ ደስ ይለኛል።
ይማታ ነበር አይደል?
ይማታ ነበር። አሁን ግን like caring ሆኗል። I don't know እንዴት እንደተለወጠ። ከእህቴ ምን አጠፋለሁ? አላውቅም።
ምንም የለም ከእህትህ?
ብዙ ምንም like ያለ አይመስለኝም።
ቅዱስ caring ሆኗል አልከኝ። እኔ አሁን ሳላቅ ሳልኖር ለእናንተ assignment ሰጥቷችን፣ በተለይ ለአንተ assignment ሰጥቶ የሚሄደው ነገር አለ ከጥናት ጋር በተያያዘ። እኔ አላቅም ይሄንን። አሁን ይሄን ብያህን ነበር፣ ይሄ ውጤት ለምን መጣ፣ ይሄን አርግን ስልክ ለመያዝ ይሄን አርገ ብያህን ነበር ስትሉ ደንግጬ እንደ እንግዳ ነበር ሳያቸው ነበር።
እንደዛ አላልንም።
እስቲ አውራኝ።
ውጤቴ ዝቅ ብሎ አልነበረም።
አልነበረም።
እንደዛ ብሎ
አይደለም፣ አይደለም፣ አይደለም። ውጤት ዝቅ ብሎ አይደለም፣ አይደለም፣ ደስ ብሎት ነው። Sorry፣ ይቅርታ። ውጤት ቆንጆ ነው፣ ደስ ብሎት ያልኩን ነገር apply አድርገሃል አለ። እስቲ አውራኝ።
እንግዲህ like ያኔ የተፈጠረው ነገር ምንድን ነው? ብዙ በጣም ብዙ PS ላይ ምናምን ስልክ ላይ ማብዛት ጀመርኩ። Like ትምህርት እያለ ማለት እና እሱ ክፍል ውስጥ ነበር PS ያለውና ያየናል። እናቴ ምናምን አያውልም። እህቴ ናት ብዙ ጊዜ የምትቀጣው ምናምን። ያም ቅዱስ like ትምህርቴ ዝቅ ብሎ ምናምን አይደለም፣ ግን like ምን አለ፣ ምንም ማጣት አቆምኩኝ፣ ማጣት አቆምኩኝ እና ምንም ያህል ቴክኖሎጂ ስልክ ምናምን በምትጠቀምበት ሰዓት ማጣት አለብህ አለ። ይሄ ማለት አንድ ሰዓት ከተጠቀምኩኝ አንድ ሰዓት አጠናለሁ፣ 3 ሰዓት ከተጠቀምኩኝ 3 ሰዓት እጠቀማለሁ፣ አጠናለሁ። ይሄ ማለት ራሴን ዲሲፕሊን አደርጋለሁ ማለት ነው። ብዙ በተጠቀምኩኝ ማጥናት ካልፈለግኩኝ ብዙ አልጠቀምም። ማጥናት ከፈለግኩ like ምግብ መጫወት ከፈለግኩኝ ደግሞ አጠናለሁ። እንደዛ ሆነ ምናምን እና እሱ like ትልቅ ለውጥ አመጣ ውጤቴ ላይም።
እናመሰግንከው።
አመሰግናለሁ በድጋሚ።
ቅዱስስ ማክሌትስ ከመከረቻችሁ ምክር ውስጥ፣ ከመከረች ምክር ውስጥ በህይወቴ ላይ apply አድርጌዋለሁ ለውጥ አምጥቷል የምትለው ምክር የትኛው ነው? ውስጥ የገባው ብዙ ምክር ነው የምትመክራቸው።
እንግዲህ ከሰው ጥሩንና መጥፎውን መውሰድ like ከእናንተ ሊሆን ይችላል፣ like ጥሩና መጥፎ መውሰድ፣ አስተዋይነት like በደንብ አላስተውልም እንደ እናቴ ምናምን፣ ግን like እሱ እየጨመረ ይታየኛል በራሴ ላይ። Like ወደ ብዙ ጊዜ የምትመክረኝ like ለአሁኑ life አይደለም። ምንም ያህል የ14 የ15 ዓመት ልጅ ብንሆንም የ30 ዓመት ልጅ አድርጋ ነው የምትመክረን እና እሱ ነገር በጣም life ኣችን ትልቅ ለውጥ አምጥቷል ብዬ አስባለሁ። ግን አሁን apply ማድረገው ነገር አይደለም፣ like ወደፊት ነው ብዬ ነው የማስበው።
ማማ ስትመክር ወይ ስትቀጣ የሰለቸ ጊዜ የለም? ምርር ያለ ጊዜ የለም?
አንድ ዓመት ስልኬን ቀጣኝ ታውቃለች።
ለምንድን ነው የቀጣች? አንድ ዓመት ተቀምጧል ስልክህ?
አንድ ዓመት።
እሺ፣ ለምን?
ያለምን ቴክኖሎጂ።
እሺ፣ ለምን አጥፍተህ ነው? ስለምትከራከር ነው ታውቃለህ። ግን
ይሆናል፣ አላስታውስም በደንብ፣ ግን like ተቀጥቼ ተደብቄ የተጠቀምኩኝ መስሏት መሰለኝ እና እኔ እስከማስታውሰው ድረስ misunderstanding ነው፣ ግን like doubt እያደረኩት ነው።
ተጠቅመህም ሊሆን ይችላል።
ሊሆንም ይችላል እያሰብኩኝ ነው።
ሳታውቅ ደግሞ እሱ አታደርግም። ሁለት ደግሞ አንደኛው ምንድን ነው፣ አንድ ነገር ስትቀጣ ትከራከር፣ ለምን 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 ስለምትል ሳምንት ቀጥቻለሁ፣ ለምን 15 ቀን አድርጌው፣ ለምን ወር አድርጌው፣ ለምን አመት አድርጌው።
አስታወስኩ ደግሞ ከማሚ መለወጥ የምፈልገውን ጸባይ።
እሺ፣ እኔ እያወራሁ ሌላ ነገር ነው።
ድሮ እኛ 3 ቀን መቅጣት ትልቅ ነበር። አሁን ድንገት 15 ቀን ተቀጣን። አንድ ቀን እቴ ስትቀጣን 15 ቀን ተቀጣች።
ስታጠፋ ነው።
ትልቅ ጥፋት አጥፍተን ማለት ከ15 ቀን ከቀጣችን በኋላ አየሽ ማሚ observe አደረገች። ከዛ ቀን በኋላ ስትቀጣን አንድ ወር 2 ወር እንዳትጠቀሙ ይሄን ነገር 15 ቀን ማለት normal እኮ አድርገሽዋል ብዬ ማለት ፈልጋለሁ። Normal አይደለም። እቴ እኮ እንደዚህ አትቀጣንም። የብቻ ግን የቀጣች አንድ ቀን ነው። አንቺ አንድ ወር ነው የቀጣሽ የመጨረሻ ጊዜ።
መቼ እኮ አርፋ ከኔ ጋር ፍቅር ጀመርክ። አየህ፣ እኔ ጋር መቀራረብ፣ እኔ መተማቀፍ፣ እኔ ክፍል መተኛት ገብቷል። ከኔ ጋር መነጋገር፣ መወያየት፣ እኔን ከ depression ማውጣት ቻልክ። ለምን ሁሉም ሰው ስልኩ ላይ እንዲህ ስለሚቀመጥ ማንም ሰው እኔ notice የሚያደርገኝ የለም።
አይ በእሷ አይደለም፣ ስልኬ ነበረኝ።
By the way ምንም አቤት አትሉም። ባቢ።
ይቅርታ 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 አድርግልኝ።
ባቢ።
Objection አለኝ። እኔ እንደዛ ብዬ አላውቅም። ባቢ ስትይ አቤት እና አቁሜው ቲቪ እኔ ስልኬን ተቀጣኝ ነበር። ለዛ በቲቪ ነው የማየው ዩቲዩብ። ቲቪ ደግሞ ያዝጋል። እሱን አቁሜው እስከ መጣሁልሽ እሱን እስከማቆመው stuck እያደረገ lag እያደረገ እስከመጣ ድረስ ደግሞ ማለት ክፍተት አለ። ይህን ነገር እንዴት ነው ክፍተቱ የሚዘጋው? ስልኬን ብትሰጪኝ ለምን በቲቪ ማየት አይጠበቅም? አይ አይ በቃ ግን
በጊዜ አጋጣሚ ሊጠይቅ እኮ ነው ሊጠይቅ በእናንተ ፊት አልሰጥም። ቅጣት ካለ ቅጣት ነው። By the way ይሄ የቤተሰብ management ነው። መቼ መሰለህ የሚገባ አዎ፣ ግን የሚገባ ከሆነ አይደለም።
ግን 15 ቀን መቅጣት የለብሽ።
ዛሬ 10 ዓመት ምናምን አስራ ምናምን ዓመት እውነት።
ይገባኛል ስለ ቅጣት። አሁን እኔ ከማልቀጣ ብቀጣ በጣም ደስ ይለኛል። Like chance ቢሰጠኝ በህይወቴ ላለመቀጣት ብባል መቀጣት ግድ ነው። Like ልጆች ካልተቀጡ፣ በትንሽ እድሜያቸው ካልተቀጡ በጣም ነው የሚበላሹ ልጆች እና like ይሄ መለወጥ የሚችል ነገር አይደለም። በቤተሰብ ውስጥ አንድ የሚፈራ ሰው መኖር አለበት እና አንድ የሚወራ፣ አንድ ላይ መነጋገር free የሆኑ ሰዎች መሆን አለበት። አሁን ለኛ የሚፈራውም free የሆኑ ሰው እህቴ ናት። እና አንቺ ትወደጃለሽ።
እኔ አልፈራም አይደል?
በቃሽ እሱ ብቻ ግን like ቤተሰብ ውስጥ አንድ መፈራት ያለበት ሰው መኖር አለበት። ሁለትም ሊሆን ይችላል።
ስለዚህ ቅጣት ተገቢ ነው ለልጆች።
በጣም ተገቢ ነው።
ልጆች የሚቀጡ ልጆች በቤተሰቦች ላይ complain ያደርጋሉ፣ ቅር ይላቸዋል፣ ቤተሰብ ይጠላሉ፣ ቤተሰብ ይቀየማሉ፣ ያኮርፋሉ፣ ቂም ይይዛሉ። ለእነሱ ምከራቸው ጥቅሙን።
ወደፊት ነው የሚገባቸው። አሁን እቴ ቀደም ብላ ስለመከረችኝ ነው ስለ ብዙ ነገር አሁን እንደዚህ አይነት ነገር በዚህ እድሜ የሚገባኝ። ግን ላይ ቅጣት በጣም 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 አስፈላጊ
ያስፈልጋል። እህት በጣም ረጅም ሰዓት ትመክራቸዋለች። የሰለቸ ጊዜ ነበር?
እቴ የሰለቸኝ ጊዜ maybe like ሀሳቧን ሳልቀበል ስቀር፣ like ጥፋት አጥፍቼ ሊሆን ይችላል። ጥፋት አጥፍቼ በጣም ተናድጄ የተከላከልኩኝ የተከራከርኩኝ ተስፋ ቆርጬ እሺ የምልበት ጊዜ ነው ሊሆን ይችላል። ግን ከዛ በኋላ ትንሽ ይገባኛል። Like አሁን ያልገባኝ ነገር የለም፣ ግን ቆይቶ ይገባኛል like ምን እያለች እንደነበር።
በቅርቡ ዩቲዩብ ላይ በቅርብ ጊዜ ለቀን ነበርና ስራ ቅጠሪኝ ብለህ በጣም ሆድ ብሶክ ዳዊት በ13 ዓመቱ ነው የጀመረው፣ እኔ ለምንድን ነው ስራ የማልቀጠረው ብለህ ጥያቄ አቅርበህ ነበር።
ልደቴ የደረሰ ነው።
መልዕክቱ ለእኔ ስለሆነ ነው የምስቀው። እሺ።
እና ወደ 14 ዓመቴ ስቀርብ አንድ ዓመት delay ልሆን ነው ከዳዊት ስራ ከመጀመሩ። ዳዊት በ13 ዓመቱ ጀምሮ አሁን ብር እየሰራና ጂሙን በራሱ የከፈለ ነው ያለው። እኔ ጂም ጀምሬያለሁ። አሁን ይሄ ጂም ወራችን ሲያልቅ ማን ነው የሚከፍለው?
ማን ነው የሚከፍለው?
አይ የምሬን በስትክክል ስራ መቀጠል አለብኝ። የምር በእኔ እድሜ ያሉ ልጆች እኮ ሰንበት ምናምን ሲሄድ ጋራጅ ምናምን የሚሰሩ ሰዎች አሉ።
እውነት?
ማለት ወደዛ ስራ ለመቀጠር እያሰብኩኝ።
Independent personality ያቸው ነው እነሱ develop እያደረጉ ያሉት። ይሄን ነው by the way፣ ይሄ ዝም ብሎ መቀበል ሳይሆን ሰርቶ ማግኘትን እንድታውቁት ስለምፈልግ ነው። አንዳንድ ጊዜ አንዳንድ ነገር ያዝ የማደርገው እንጂ ማድረግ አቅቶኝ እንዳልሆነ በደንብ ልብ ትል ይገባል ብዬ አስባለሁ።
Mainly ተማሪ ከቤተሰባችን ይሄ ነው። Like ቤተሰባችን በራሳቸው እየለቀቁ እየወጡ ነው። አሁን የቴም የራሷ YouTube channel አላት፣ የራሷ ፕሮግራም አላት፣ የራሷ website አላት፣ ብዙ ነገር አላት። እንግዲህ በ21 ዓመት፣ በ24 ዓመት ማለት በ23 ዓመት።
23 ዓመት።
ቅዱስም የራሱ YouTube አለው፣ personal trainer ነው።
ወጥቷል።
ወጥቷል። ዳዊትም እንግዲህ በዚህ እድሜው editing ይሰራል።
አንተ ምንድነው passion?
እኔ passion እንግዲህ አዎ፣ ለእነሱ የምፈልገው 3D animation እሰራለሁ እና like እየተማርኩኝ ነው፣ በደንብ ቀስ በቀስ እየተማርኩኝ ነው ያለሁት እና እሱ ነገር እወዳለሁ እና እሱ ነገር በደንብ ራሴን like ቴክኖሎጂ ላይ coding ሊሆን ይችላል።
ላፕቶፕ ነው የምትፈልገው?
Coding ም ጀምሬ ነበር የሆነ ሰሞን እና እንደዚህ አይነት ቴክኖሎጂ ላይ ነው የምቀርበው። Like እንደዚህ አይነት ነገር passion ነው ብዬ አስባለሁ።
ምን መሆን ነው የምትፈልገው ወደፊት?
በዚህ እድሜ decide አላደረኩም። Like የእናንተ footstep እከተላለሁ፣ YouTuber ሆናለሁ፣ የራሴ ፕሮግራም ይኖረኛል።
በትምህርት ማለት ነው።
በትምህርቴ ያለ አይመስለኝም። አሁን
ገና አልወሰንክም?
አልወሰንኩም።
ምንም ነገር የለም።
በዚህ እድሜ ከወሰንኩኝ ያኛል።
በህይወት የሚያስገርምና የሚያመራምር ነገር ምንድን ነው?
Actually በጣም ብዙ ነገር ያመራምረኛል። Like ከምታስቡት ላይ ቁጭ ብዬ ስለሱ እያሰብኩኝ time አያልቅም እና ብዙ ነገር ያመራምረኛል። እያንዳንዱን ከምጠቅስልሽ እኛ family እንዴት እንደተገባ ያመራምረኛል። እንዴት አባባ mind ኣችን እንደሚያነብ በጣም ያመራምረኛል። ሳስበውልኝ የማሚ ፍቅር በጣም ያመራምረኛል እና dot dot dot
It's እሺ፣ ከጓደኞችህ፣ አብረው ከሚማሩ ተማሪዎች ጓደኞችህ መውሰድ የምትፈልገውና መውሰድ የማትፈልገው ነገር ምንድን ነው?
ከጓደኞቼ መውሰድ የሚፈልገው ነገር የትምህርቱን እውቀት ብቻ ነው። በቃ።
ሌላውንስ?
ሌላ ደህና ነገር
የማይመችህ ነገር ምንድን ነው? ከተማሪዎች፣ ከጓደኞች፣ ከአንዳንድ ጓደኞች የምትታዘበው ወይ ልትመክራቸው የምትፈልገው ነገር አቻዎች?
ያለ አይመስለኝም። Like በጓደኛ ዘንድ እንደዚህ አይነት ነገር አይኖርም እና እሱ ነው በቃ ማለት ነው።
እሺ፣ የቤተሰብ ፍቅር ትርጉሙ ምንድን ነው ለአንተ?
የቤተሰብ ፍቅር ማለት understand መደራረግ፣ ፍቅሩ ራሱ በጣም በጣም essential። ፍቅር ከሌለ like ዝም ብለህ ስታየው የሆነ attract የሚያደርግ ነገር ከሌለ ቤተሰቡ አደጋ ላይ ነው ብዬ አስባለሁ። ፍቅሩ፣ መተሳሰብ፣ እርስ በርስ care ማድረግ፣ like አንዱ depression ውስጥ ከገባ ሄዶ መምከር፣ like ተጣልታችሁ ሊሆን ይችላል እኮ እያባረራችሁ ጫማ እየወረወረባችሁ ሊሆን ይችላል። አንቺ እንደምታደርጊው።
አዎ፣ እሱ ሰሞኑን ያለሁበት ነገር በጣም ብዙ step እየመጣ ነው ያለው። እስቲ ምንድን ነው?
እሱን understand ማድረግ እንግዲህ like በጣም understand አድርጎ ምንም ያህል ቢቆጧችሁ ምን ቢሏችሁ understand አድርጎ ሄዶ የምንችለው ነገር በማድረግ።
Treat ማድረግ ያስፈልጋል።
Treat ማድረግ ያስፈልጋል።
ያላወራኸው ነገር አለ? ስታድግ ምን አይነት አባት መሆን ትፈልጋለህ?
የአባባ አይነት አባት መሆን እፈልጋለሁ። የራሴ አባት አይነት አባት፣ የማሚ hard working እንደሆነ ይፈልጋሉ። ከዛም ያኔ ልጆችም ይማራሉ። እኔ ከማሚ እንደተማርኩት ከልጆችም ከኔ ይማራሉ። እንደዚህ አይነት ያለች ልጅ ማሳደግ እፈልጋለሁ። በጣም በጣም ነው የምፈልገው። እንግዲህ እህቴ ቤተሰብ ውስጥ፣ የኔ ቤተሰብ ውስጥ እህቴ እንድትኖር እፈልጋለሁ። Like ልጅ ሆና ማለት። ግን አሁን የራሴ እኔ ምን አይነት አባት መሆን እፈልጋለሁ ለሚለው ጥያቄ caring፣ understand የሚያደርግ፣ ልጆቼ ለመቅጣት የመወሰን የሚችል፣ ግን ስቀጣም በ reason መቅጣት ላይ ዝም ብሎ መቅጣት አይደለም፣ መቅጣት ስለፈለኩኝ በ reason እየቀጣው በልጆቼ የምከበር፣ መፈራትና መከበር ሁለት የተለያየ ነገር ነው። የሚያከብሩኝ የሚወዱኝ አባት መሆን እፈልጋለሁ።
በጣም የሚገርም ነው። በጣም የሚገርም ነው። ምን አይነት ባል መሆን ትፈልጋለህ?
ምን አይነት ባል መሆን እፈልጋለሁ? እንግዲህ like ባሉ የሚሆነው ከሚስቱም ከባሉም like አንድ ላይ የሚሰጡት ጸባይ አለ ለባልና ለሚስቱ ማለት። እንግዲህ የሚጠጣ አባት መሆን ባል መሆን አልፈልግም። ሚስቱን abuse የሚያደርግ ባል መሆን አልፈልግም። አልሆንም። ያ ሚስቴን የምወዳት፣ የማከብራት፣ የምንተሳሰብ ባል መሆን እፈልጋለሁ።
በጣም ትልቅ ነገር ነው። ሰንበት ትምህርት ቤት ገብታችኋል በጉልበታችሁ?
በጉልበታችን።
ንገረኛ።
እንግዲህ ብዙ ጊዜ ለማስገባት ሞክራ ነበር። እኛ like እምቢ ብለን አይደለም፣ ግን like chance አልነበረንም፣ ስራ ምናምን ነበር እና በስተመጨረሻም ከሰፈር ጓደኞቻችን ጋር ሄደን ሰንበትና ተመዘገብን ምናምን። እንግዲህ አሁን የሰንበት society ው ደስ ይላል በጣም፣ የሆነ ውስጡ ላይ የሆነ ሰላም አለው። ቤተክርስቲያን ስትሄጂ በየቀኑ ደስ ይላል።
ስሜትን down ያወረደው አይመስልም? የሰንበት ትምህርት ቤት መግባት በራሱ አንተ ባህሪ ላይ ለውጥ ያመጣ አይመስልም? በተዘዋዋሪ ሳታውቀውን አንተን ያንን emotional የሆኑ ማንነትን ያወረደው አይመስልም?
ያ ሊሆን ይችላል፣ ግን mainly ያወረደው emotional ስሜት like ቤተክርስቲያን በሚሄድ ብቻ አይደለም ራሰው የሚለወጡ። ቁጭ ብዬ መጽሐፍ ቅዱስ ማንበብ ጀምሬያለሁ እና like ስታነቡት ራሳችሁን እንድትለውጡ የሆነ የተለያየ ስሜት ይመጣባችኋል እና መጽሐፍ ቅዱስ በማንበብ ትልቅ ለውጥ አለው። እግዚአብሔርም የሚወደው ነገር ነው እና እሱ ነው ለውጥ ያመጣብኝ ይመስለኝ።
እግዚአብሔርን ብታገኙ ምን ትለዋለህ?
ባለፈው ከሬስ ጋር እያወራን ነበር። I don't know እንደምለው፣ ግን ከመጣ like ምን እንደሆነ እንደሚፈልግ እሱ መጠየቅ እፈልጋለሁ።
ምን እንደሆንልህ ብለው።
ምን ልሁንልህ፣ በቃ like ምን ላድርግ ብዬ ነው መጠየቅ የምፈልገው።
ምን ብለህ ታመሰግነዋለህ ፈጣሪ?
እንግዲህ ፈጣሪን like specific ነገር አድርገሽ ማመስገን አትችይም። በጣም በጣም ብዙ ዓለም በሙሉ የፈጠራት እሷ ናት። እሱ ነው። እሱ like ሁሉም ነገር የሚራመደው፣ እኛ የምንኖረው፣ እኛ አሁን ይሄን interview ያለን ምክንያት እሱ ነው እና አመሰግናለሁ ቃሉ የሚገልጸው አይመስለኝም። Pure pure love ነው።
Pure love፣ ከምንም ምንም ምንም የጀርባ ነገር የሌለው pure love። የመጨረሻ ጥያቄ፣ ደብረ ዘይት የነበረው አደጋ አለ። አንተን interview እያወራሁ እያወራ ነበረ። አንድ ፕሮግራም እየሰራን ባለንበት ነው።
እሱ ፕሮግራም ግን እንዴት ምን አደረግን?
አለ አለ፣ እሱ ይመጣል ከመስከረም በኋላ። እና ምንድን ነው ውስጥ የነበረው ስሜት? እኔ ስወድቅ ያ ሁሉ ወጀብ ሲመጣ፣ ውሃው ሲመጣ፣ በርዶ ላይ ስወድቅ፣ ደረጃ ላይ ስወድቅ፣ ስንሯሯጥ አንተ ጋር ምን ነበረ? ምንም አልመሰለም?
Actually like ትንሽ ደንገጥ ብያለሁ፣ ግን በእንደዚህ አይነት ቦታ ላይ እናንተ በጣም ተሳስታችኋል። Panic ማድረግ አይደለም ያለባችሁ። Like እኛ ብዙ ነገር አይተናል ብዬ አስባለሁ በዩቲዩብ ላይ ምናምን እና እናንተ ቸኩላችሁ ምናምን ወጣችሁ መሮጥ ጀመርሽ ካሜራዎች ትልቅ ስህተት ለእኛ ነበር መስጠት የነበረብሽ። ከዛም ጣሪያዎቹ ምናምን ሲነሱ ትንሽ በጣም አስደነግጠኝ ምናምን፣ መስኮቶቹ ምናምን ሲሰባበሩ ያስፈራል። መስኮቶቹ ሲሰበሩ ከም እታች የተጎዳ ሰው መሰለኝ፣ የተጎዳ ያለ ሰው መሰለኝ እና ያኔ ነው በደንብ የደነገጥኩት። ያስፈራል የተጎዳ ሰው ማየት። ግን የተጎዳ ሰው አልነበረም፣ እግዚአብሔር ይመስገን። አንቺ እኮ በደረጃ ላይ ስትወድቂ ያኛል ያመመሽ አልመሰለኝም። ሩጭ መጣሁና ሳይሽ ደህና ነሽ።
ከዛም በረዶ ላይ ስትወድቂ አየሁሽ እና ያን በጣም እኔ መጀመሪያ ስትወድቂ ማን ነው የወደቀው ምናምን ብዬ ሁሉም ሰው ሲደነግጥ ምናምን ኧረ ኧረ ምናምን ሲል መኪና ተገጭ እንዲህ ሰው ምናምን ብዬ አሰብኩኝ። ከዛም ሄጄ ሳይሽ አንቺ ነሽ ወድቀሻል ምናምን። ሄድኩኝና ወንበር ላመጣ ስሄድ ሐይቁ ጸጥ ብሏል። ማንም የለም እዛ፣ አየሩ ይላል።
እታች ወርዳል እንዴ?
አዎ።
እታች ወርዳል? ከምር ነው?
ወንበር ላመጣላት ስሄድ ነው።
በኢየሱስ ክርስቶስ።
ሙሉ በሙሉ በስብሷል ወንበሮቹ ምናምን፣ ሐይቁ ይላል ምናምን ያስፈራል። ብቻ ግን እንደ ጸጥ ብሏል፣ light የለም። Creepy ነገር ነው የሚሰጠው። አዎ፣ ወንበር ሳመጣልሽ መኪና ውስጥ ቁጭ ብለሻል። እንግዲህ ወንበር አላወቀችም እንዴ።
ማማ ጮኸችብህ እኮ። እንዴት ካላወቅኩ በጣም በነገራችን በጣም ከባድ ሰዓት ነበርና ወደዛ ጋር መሄድ እኮ በፍጹም ማንም ሳያየው ነው።
Actually ረጋ ብሏል፣ ረጋ ብሎ ነበር።
ተረጋግቶ ነበር፣ ግን ደግሞ እኛ ጋር ያለው image ደግሞ እሱ አልነበረም። ለማንኛውም በጣም ነው ደስ ያለኝ። ሌላ ምናልባት መጨመር አለብኝ የምትለው ነገር ካለ፣ ያላወራሁት ነገር አለ የምትለው ነገር ካለ ንገረን። እኔ የምትመክረኝ፣ እህትን የምትመክር፣ አባትን የምትመክር፣ ወንድሞች የምትመክረው የምትለው ነገር ካለ እንኳን አደረሳችሁም ትላለህ።
እንግዲህ አዲሱ ዓመት በእግዚአብሔር የተሞላ የእግዚአብሔር ስራ የሆነ አዲስ ዓመት እንዲሆንልኝ እና እንዲሆንላችሁ ለሁላችሁ እመኛለሁ። መልካም አዲስ ዓመት፣ ወድሻለሁ ማለት ነው።
እኔም እወዳለሁ የእኔ ልጅ። ይነበባል እኮ ፊት ላይ። እንዳንተ ግን የሚወደኝ ሰው አለ? የኔ ቆንጆ በጣም ነው የምወደው።
ከኔ ሌላ።
ከአንተ ሌላ። አመሰግናለሁ። እወዳለሁ የኔ ልጅ። በመጨረሻ ልጆቻቸውን misunderstand ለሚያደርጉ ወላጆች፣ ላልተረዷቸው ወላጆች ምን ትመክራቸዋለህ? ለልጆችም ጭምር የምትለው ነገር ለወላጆች። አምናም መክረህ ነበር ታስታውስ ከሆነ።
እንግዲህ ልጆች ሁሌም ቤተሰብ እናትና አባት ትክክል ናቸው። Like ሙሉ በሙሉ ትክክል ላይሆኑ ይችላሉ። Like የእነሱ generation እና የኛ generation ሊለያይ ይችላል። ግን ብዙ ጊዜ እነሱ ሁሌም ከእናንተ በላይ የበለጠ ህይወት ኖረዋል። እናንተ 10 ዓመት ልትኖሩ ይችላላችሁ፣ እነሱ 40 ዓመት ሊሆን ኖረዋል። እና እሱ በጣም ትልቅ difference ነው። እነሱ ብዙ ነገር experience አድርጎ ነው እናንተ ጋር ይሄን ነገር የሚመክሯችሁ እና understand ማድረግ አለባችሁ። እና በቁጣ ወይም ደግሞ በመናደድ አይደለም ቤተሰባችሁን ማናገር ያለባችሁ። በትክክል በክብር ሄዳችሁ የራሳችሁን ሀሳብ ደግሞ ስትገልጹላቸው እነሱም ረጋ ብለው እንዲያናገሯችሁ እናትና አባትም ረጋ ብላችሁ አናገራችኋቸው ሀሳባችሁንም like ስትቆጡ ሊሆን ይችላል፣ እንደዚህ አታድርጉ ስትሉ ሊሆን ይችላል። Reason ኑ መናገር like እድሜያቸው ገና ነው ምናምን በማለት አይደለም እንደዛ ማድረግ ያለባችሁ። ሙሉ በሙሉ reason ኑን መናገር፣ ወደፊት ላትኖሩ ይችላላችሁ እና ሌላ ማንም አይነግራችሁ እና ልጆችን ቤት እናትና አባታችሁን understand አድርጉ፣ እናትና አባታችሁን ልጆቻችሁን understand አድርጉ ብዬ እመክራለሁ።
እኔ ቆንጆ አመሰግናለሁ። ቅዱስ የዛሬ ስንት 2 ዓመት ነው ለምን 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 የሚል ጥያቄ ነበሩና ቀርቦ ነበር። አንድ ነገር ተው ስለው ለምን፣ አንድ ነገር ተው ስለው ለምን፣ ይሄ ደግሞ ለምን ይለኛል ብዙ ጊዜ። ስለዚህ ልጆች ለምን ማለት ሳይኖርባችሁ አዳምጡ፣ ስሟቸው እያልካቸው ነው።
Actually ለምን ማለት በጣም ጠቃሚ ነገር ነው። ያለ ጥያቄ ዓለም እንደዚህ በቴክኖሎጂ የተሞላች አትኖርም። ጥያቄ ጥሩ ነው፣ ግን በልኩ ይሁን ያስባል።
አመሰግናለሁ የኔ ቆንጆ፣ ተባረክልኝ፣ እደግልኝ፣ የኔ ማር፣ የኔ ቆንጆ ልጅ፣ የኔ አስተዋይ።
አሜን።
አድገሃል፣ በጣም አድገሃል፣ ተለውጠሃል። ቀላል ነገር አይደለም። ፈጣሪ ባርክክ። ይህ ሰንበት ትምህርት ቤት ቀላል ለውጥ አይደለም በእናንተ ላይ እያየሁበት ያለሁት፣ በጣም ትልቅ፣ በጣም መንፈስ ቅዱስ በደንብ ውስጣችሁ እየገባ ነው እና አሁንም በጸሎት መትጋት የእናንተ ኃላፊነት ነው። እኔም መታገስም እንደዚህ የእናንተ ኃላፊነት ነው። ያው ከብዙ hard ከስራ ጫና፣ ከኃላፊነት ብዛት፣ ከ management ቤትም ውጪም ቢሮም ቤትም ኩሽናም ሁሉም ጋር መሆኔ manage ማድረጌ ነው ባህሪን በጣም አንዳንዴ ነጭናጫ የሚያደርገው እና just እሱን understand ለማድረግ መሞከር መልካም ነው ብዬ አስባለሁ። Understand ታደርጉታላችሁ ብዬ አስባለሁ እና burden ንም ለመሸከም መጣር ያስፈልጋል። አመሰግናለሁ ስለተረዳኝ የኔ ቆንጆ፣ እወዳለሁ። የኔ ቆንጆ። ተመልካቾቻችን፣ ጳጉሜን ከኛ ጋር የተሰኘው ፕሮግራማችን ይሄን ይመስል ነበር። አራቱ ልጆቼንም እንደዚሁ አጫውቻቸዋለሁ፣ አናግሬያቸዋለሁ። ለውጣቸውን ለእናንተ ብቻ ሳይሆን ለራሴም አይቻለሁ። እያንዳንዱ ከካቻምና አምና ከአምና ዘንድሮ በጣም የሚገርም ለውጥ ነው እያየሁ ያለሁት እና እናንተ ልጆቻችሁን በደንብ አቅርባችሁ እንዲያናገራችሁ እያናዘዛችሁ በደንብ እንድታስተውሏቸው ያስፈልጋል ብዬ መጠቆም እፈልጋለሁ። ጳጉሜ 1 መክሊት፣ ጳጉሜ 2 ቅዱስ፣ ጳጉሜ 3 ዳዊት፣ ጳጉሜ 4 ባቢ፣ ጳጉሜ 5 ደግሞ የገኔ አጫጭር ጥያቄዎች አሉ።
አጠቃላይ የቤተሰቡ ጥያቄ ብዬ ማለት እፈልጋለሁ። ነገ ደግሞ እንደዚሁ አጫጭር ጥያቄዎችን ሰብሰብ አድርገን ቆንጆ አድርገን ይዘንላችሁ እንመጣለን። የዛሬ ፕሮግራማችን ይሄን ይመስል ነበር። እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። ዓመቱ የሰላም፣ የፍቅር፣ የአንድነት፣ ከምንም ነገር ነፃ የሆነች ሰላማዊና ፍቅር የሞላባት ኢትዮጵያ እንድትሆን እንመኛለን። የዛሬ ፕሮግራማችን ጨርሰናል። ሰላም ለእናንተ።